እንጃለኝ ወይ ዘንድሮ እንደምነው ጎጃም አባይን ተሻግሮ አልጠላው ነገር አልቶ በደሙ ይገሉኝ የለም ወይ እናቱ ቢሰሙ ወይኔ ወይኔ ዘራፍ አልኩኝና ዘራፍ።
የአባይ ዳር ጨዋታ።
የአባይ ዳር ጨዋታ ፕሮግራማችን ከአማራ ኤፍኤም ባህር ዳር 96.9 አሁንም እንደቀጠለ ነው። አሁን ደግሞ ሰዓታችን የድንገቴ እንግዳ ነው።
ባለብዙ ገጽታ የኢትዮጵያ ጥበበ ኮከብ ነች። የአንጋፋው የያሬድ ሙዚቃ ትምህርት ቤት የማዕረግ ተመራቂ፣ በኢትዮጵያን አይዶል የተሰጥኦ ውድድር ላይ በዳኝነት እውቅናን ተወዳጅነት ያተረፈች፣ የሙዚቃ መሳሪያንም ትጫወታለች፣ ፍሉትን። ዜማና ግጥም ደራሲ ናት፣ ፕሮዲውሰር ናት፣ ተዋናይም ናት። ባለብዙ ገጽታ የጥበብ ኮከብ በሁለተኛው የሙዚቃ አልበሟ በቅርቡ መጥታለች። ተወዳጇ የሺ ደመላሽ በአባይ ዳር ጨዋታ ፕሮግራማችን የድንገቴ እንግዳችን ነች። በቀጥታ የስልክ መስመራችን ላይ ትገኛለች። እንዴት ነሽ የሺዬ?
እንዴት ዋላችሁ? አባይ ዳር ጨዋታ ደስ ይላል ደግሞ ስሙ በጣም።
አዎ፣ ዛሬ ጎጃምን ልናስናፍቅሽ ነው።
እንዴ በጣም በጣም ከመናፈቅም በላይ።
በአባይ ዳር ጨዋታ ከአባይ ማዶ ሆነሽ በአማራ ኤፍኤም ባህር ዳር 96.9 የራዲዮ ሞገድ ላይ ተገናኝተናል። ደስ ብሎናል። እንኳን ወደኛ መጣሽ።
እንኳን ደህና ቆያችሁኝ። እኔም በጣም አመሰግናለሁ። የአማራ ኤፍኤም አድማጮች በሙሉ እንኳን ተገናኘን እላለሁ።
እኛም ደስ ብሎናል። ወደ ጎጃም እንደውም እኮ አልበምሽ ይዞን መጥቶ ነበረ የወጣ ሰሞን በአባይ ዳር ጨዋታ ፕሮግራም እኛም ከአድማጮች ጋር ጋብዘነው ነበረ።
እየጋበዝነው ነበር።
አዎ አዎ፣ አባይ ዳር ዋርካው ስር ያለሽው አይደል? እሱ ራሱ
አዎ፣
እውነት
ዜማ ከእናንተ ጋር በደንብ ይሄዳል።
በጣም ነው የሚሄደው።
በጣም ነበር የሚሄደው። አዎ
አዎ አዎ፣ እንደ መግቢያና መውጫም ብትጠቀሙት ያስኬዳል በደንብ ከፕሮግራማችሁ ስያሜ ጋራ። እዛ narrate የሚደረገውም text ኡም ሙዚቃው ላይ እንደዛው አጫዋች ነገር ስላለው ደስ ይላል። Anyway እንዴት ናችሁ?
እኛ በጣም ደህና ነን።
ደህና ነን። እንዴት ነሽ?
አልበምሽ እንዴት ነው? ውብ ሰው በደንብ እየተደመጠ ነው የሚገኘው። ተቀባይነቱ እንዴት አገኘሽ?
ውብ ነው፣ ውብ ነው። እንደ ስሙ
እንደ ስሙ።
እንደ ስሙ ውብ ነው። አሪፍ ነው በጣም። አሁን ያለው system ራሱ ተቀይሮ digitalize ሆኖ እንደ በፊቱ በሆነ ነገር አይወጣም ወይ ምንድነው በሲዲ በካሴት ምናምን የምንለው ነገር የለም። Digital online ላይ ነው የወጣው። ያንን access በሚያደርጉ ሰዎች ነው እንግዲህ የሚገኘው ማለት ነው ሙዚቃው። ኢትዮጵያ ውስጥ ደግሞ ስንት ሰው እንደዛ access ያደርጋል? በጣም የተወሰነ ቁጥር እንደሚሆን ነው ካለን data ማወቅ የምንችለው ማለት ነው። So በዛ ውስን range ውስጥ ትንሽ ሰው ነው እዛ platform ላይ ገብቶ ሊያዳምጠው የሚችለው። ግን lucky I'm lucky ማለት እችላለሁ። በጣም ቆንጆ ነው ለማለት ነው ሀሳቤ።
ደስ ይላል በጣም። ውብ ሰው አልበም ጥልቅ ሀሳብን የያዘ፣ በበሰለ ግጥም የታጀበ፣ በኢትዮጵያዊ ቅኝት የተዋቡ የ10 ሙዚቃዎች ስብስብ ነውና አልበሙን በደንብ ሰማሁት። ሚስጥር የሚለው ግን ተለየብኝ። በተለይ ደግሞ አሁን ካለው ነባራዊ ሁኔታ ጋር ትንሽ ለየት ያለ ነው። የፍቅርን ነገር ሚስጥር ማድረግ ነው፣ ሽፍንፍን ይላል። እንዴት ተሰራ?
አዎ
ምን አስበሽ ነው?
ያው ያለውን ሁኔታ ታዝበን እንደምናየው አሁን ትንሽ digitalize ሲሆን ኑሯችንም እንደ ድሮ ከጎን ጎረቤት ጋራ በቡና ምናምን ወሬና ጨዋታ የሆነው እዚሁ ስልክ ላይ እዚሁ social media ው ላይ ሆኗል ጨዋታው። እና ለምናውቃቸው ሰዎች ብቻ አይደለም ውሏችንን ስናሳይ የማናውቀውም ሰው እጅ ላይ እንደርሳለን በ social media ማለት ነው። ጠባብ ሳይሆን ሰፊ ነው coverage ኣችን የሚሆነው። ጓዳችንን ቤታችንን ስናወጣ በስልኮቻችን በ social media ብዙ ሰው ያየናል። ከዛ ፍቅርም እንደዛው ሰው አይን ውስጥ ይገባል። እኔ ደግሞ ፍቅር ደግሞ እንደዛ አይን ከበዛበት ጥሩ አይሆንም እና ደበቅ ማለት ሸፈን ማለት ይሻላል ብዬ የታዘብኩትን እየሆነ ያለውን አየሩ ላይ እየሆነ ያለውን የፍቅር ህይወት ያው እንደምናየው ነው። ብዙ ቤቶች ሲፈርሱ እናያለን፣ ሲሰሩ እናያለን። እና አንዳንዴ የሆነ ገመና የሚባል ነገር አለ። እሱ ነገር አደባባይ ባይወጣ ይሻላል፣ ሚስጥር ቢሆን ይሻላል በሚል ሀሳብ ነው እንግዲህ የተሰራው እሱ ሙዚቃ።
የሚመለከታቸው ይማሩበታል ብለን እናስባለን።
ሁላችንንም ይመለከታል የሚል
ብዙ ሰው የማይወዳለ እንዳልሽው ደግሞ አሁን ላይ ዘመኑ በተለይ social media በደንብ ተጠቃሚው እየበዛ የመጣበት ጊዜ ሆነና እያንዳንዱ እንቅስቃሴ እንደዚህ የሚወጣበት ሁነት አለ። መጨረሻም ደግሞ ተያይዞት የሚመጣው አስከፊ የሆነ የትዳር መፍረስን፣ የፍቅር መለያየትን የምናይበት ነውና እዛ ላይ ያተኮረ ነው። አልበምሽ ጥልቅ ጥናት የተደረገበት እንደሆነ በቃ የሚገልጥ ነው። ብዙ የሀሳብ ስብጥሮችን የያዘ ነው። በውስጡ እምነት፣ ጥላቻ፣ ፍቅር፣ ምኞት፣ ሀገር፣ ብዙ ሀሳቦችን የያዘ ነው በውስጡ ያለውና እስኪ ስለ አሰራሩ እንዴት ነው ሀሳቦችን ያዋቀርሽው? ምክንያቱም በግጥሙም በዜማውም የተሳተፍሽበትም አለና አጫውችን ስለሱ።
አልበሙ ላይ እንግዲህ በርከት ብለን የሰራ ነው እንዳልሽው፣ እኔም በግጥም በዜማ የሰራኋቸው አሉ። ሌሎችም ደግሞ ያገዙኝ የሙያ ጓደኞቼ እነ ወንደሰን ኢዮብ፣ ሄኖክ ክብሩ፣ ሳሚና፣ እነ ሚኪ ጃኖ፣ ኪሩቤል ተስፋዬ የጃኖ ባንድ keyboardist እና ሌሎች ብዙ ሆነን፣ አንተነህ ሆራሽ የዜማ ደራሲ ማለት ነው፣ ሆነን የሰራ ነው። ዞሮ ዞሮ አልበሙን ያው ፕሮዲውሰር እንደመሆኔ እኔው ነኝ ዋና ኃላፊነቱን ይዤ የምሰራ የነበርኩት ከነዚህ ባልደረቦቼ ጋር ማለት ነው። ሀሳቡ እንዲሆን የምፈልገው የነበረው አንደኛ ትክክለኛ እኔ የማምንባቸው ሀሳቦች፣ 10ሩን ሙዚቃ ውስጥ የተለያየ character ሊኖር ይችላል፣ ግን አንድም የማላምንበት character እንዲኖር አልፈልግም። ሁሉንም የማምንባቸው፣ አንዳንዶቹ ራሴንም በደንብ sense አድርጌው የራሴ ታሪክ ይሆናሉ። አንዳንዶቹ የሰዎች ታሪክ ቢሆኑም ግን መነገር ያለባቸው የማምንባቸው መሆን እንዳለባቸው አምን ስለነበር በዛ አይነት ቅርጽ ነው ግጥሞቹ ላይም ስንሰራ የነበረው። ከዛ በተረፈ ደግሞ ቢባል ጥሩ ነው፣ ይሄንን ሰው ቢያውቀው ጥሩ ነው፣ ይሄ ቢነገር ጥሩ ነው ብዬ የማምንበትን እኔም የጻፍኳቸው እንደ አልኩት ቅድም የጠቀስኳቸው ጓደኞች የሚያገዙኝ፣ እንደገና እኔም መምሰል ደግሞ አለበት ብዬ ስላሰብኩኝ አሁን ሀሳቦቹ በብዛት ከኔ character ጋር የሚገናኙ ናቸው። እኔ የማምናቸው ናቸው። ፍቅርን ስገልጽ የምገልጽበትን መንገድ ነው የተጠቀምኩት። ሀገርንም ስገልጽ ሀገር እንዲያ እንዲሆን እፈልጋለሁ እና ያንን መንገድ እንዲሆን ነው የፈለግኩት እና በአጠቃላይ እኔን መምሰል አለበት ብዬ አምን ነበረ። እንዲመስል ሞክሬያለሁ። ብቻዬን ደግሞ መስራት ስለሌለብኝ ቀደም ሲል የጠቀስኳቸውን የስራ ጓደኞቼን በደንብ አድርጌ ያው ሀሳባችንን አውርተን እኔ እንዲህ ነው የምፈልገው፣ እኔ እንዲመስል እፈልጋለሁ፣ ለየት ያለ እኔን መግለጽ አለበት አልበሙ። የማልደግፈውን ሀሳብ አልናገርም። ሰው ግጥም ጽፎ ሊሰጠኝ ይችላል፣ ግን የማልደግፈው ከሆነ አይ ቆንጆ ስለሆነ ይሄ ሀሳብ ብዬ አልልም። እኔን ይመስላል ወይ፣ የኔን character ይመስላል ወይ ብዬ እሱን ሁሉ consider እያደረግኩ ነበር የተሰራው ማለት ነው። እንዳላችሁት በቃ የተለያየ ሀሳቦች ተነስተውበታል። በጣም ሰዎች ደስ በሚል ሁኔታ ተቀብለውታል። በጣም ጥሩ ነው ያለው።
ቃል ኢትዮጵያ የሚለው ለሀገራችን የተዘፈነ ሙዚቃ አለ ውብ ሰው ላይና በተለይ ደግሞ ተስፋን የሚያሳይ ነው። ይታየኛል ብርሃን፣ ይታየኛል ተስፋ፣ ሀገሬ ኢትዮጵያ ከፊት ተሰልፋ ይላል። ትንሽ ተጫዋችልንና ስለ አሰራሩ ደግሞ እንቀጥላለን።
እሺ፣ እሱን ልጫወተው። እሺ። ይታየኛል ብርሃን፣ ይታየኛል ተስፋ፣ ሀገሬ ኢትዮጵያ ከፊት ተሰልፋ፣ ኢትዮጵያዬ ቀና ቀና በይ፣ ክብረ አንድነትሽ ይውጣ አደባባይ። እንደዚህ የሚል ነው። Reggae beat ነው እንግዲህ።
ደስ ይላል በጣም።
ምኞትሽ ይስመር ብለናል። በጣም ደስ የሚል ሙዚቃ ነው።
አሜን አሜን አሜን። ያው wish ነው። አንዳንዴ ዞሮ ዞሮ በውጣ ውረዶች ውስጥ እንሄዳለን፣ እናልፋለን። መነሳት አለ፣ መውደቅ አለ። የሰው ልጅ ግን በተስፋ ነው የሚኖረው። ሀገርም ደግሞ አሁን አንዳንድ ጥሩ ማይሆን እንሰማለን፣ ጥሩ የሆነ ነገር እንሰማለን። ዞሮ ዞሮ ግን future ኣችን bright ነው ወይም ደግሞ የበራ ነው የሚል እምነት አለኝ እና እሱን ነው dream የማደርገው።
ነው፣ ደስ ይላል በጣም። ሁላችንም dream የምናደርገው ነው።
አዎ።
አዎ አዎ
የሽዬ ለእናትሽም ዘፍነሻል ምስጋና ላይ እና ምን ይላል? ውበቴ ጸዳልነሽ መድመቂያ ጌጤ ወርቅነሽ ይላል። የእናትሽ ስም ተካቶበታል ልበል?
አዎ፣ ወርቅነሽ ነው የእሷ ስም።
Okay።
ደስ የሚል እናቶችን
ውበቴም ብትዩ ጸዳልነሽ፣ ጌጤ፣ ስንቄ፣ ክብሬ ምናምን የሚሉ ስሞች የማውቃቸው ህፃንም ሆኜ የጎረቤት እናቶች ስም ነው ወይ የአጎቴ ሚስት ስም ነው ወይ በቃ እንደዛ ናቸው ስሞቹ በብዛት።
የእናቶች
እና ከዛ ውስጥ ወርቅነሽ የሚለው የእናቴ ስም ነው። እንግዲህ እንደዛ ነው።
ያው ደስ ይላል።
በጣም አዎ ስብጥር አላቸው ሀሳቦቹ እያልን እያነሳን ነበር እና የምታነሻቸው ሀሳቦች ደግሞ ወንድ ልጅ የቤት ራስ ገዢ አለቃ ነው፣ የምታስውበው ሴት ደግሞ ዘውድ ናት የምታሸበርቀው እገዛለሁ የሚልም ሙዚቃ አለሽ።
አዎ፣ እኔ እንደውም እሱ ሙዚቃ በደንብ ሰው እንዲያዳምጠው እንዲያጣጥመው እፈልጋለሁ። እኛ ሴቶችን በእሱ እንድንቃኝ እፈልጋለሁ።
እሺ።
የኔ ሴቶች ወይም የኔ እኩያ ሴቶች፣ ከኔም ቀጥሎ የሚመጡት generation ሴቶች ያንን እንድንኖረው ወይም ደግሞ ያንን ሀሳብ እንድንጋራው እፈልጋለሁ። እንዲሰማልኝ ከምፈልጋቸው ሀሳቦች ውስጥ ትልቁ ነው ብዬ አስባለሁ። ያው በትዳር ውስጥ ስለሆነ የምኖረው፣ ትዳር ውስጥ ደግሞ መቼም ስንት ነገር እኮ እንደሚገጥም አግብታችኋል እንዴ እናንተ?
እኔ አግብቻለሁ።
አዎ፣ ሰው ያገባ ያውቀዋልና ብዙ ውጣ ውረዶች አሉ፣ ብዙ መቧቀሶች ይኖራሉ፣ ብዙ መፋቀሮች አሉ፣ ብዙ መጋጨቶች፣ እንደገና ደግሞ ብዙ መደጋገፎች አሉና በዛ መውጣት መውረድ ውስጥ ያስተዋልኩት ዛሬ ላይ ሆኜ የገባኝ እውነት ነውና ተፈጥሯችንን accept ማድረግ፣ ሴት ሴትነቷን accept ማድረግ፣ ወንድ ወንድነቱን accept ማድረግ በሚለው ነገር ላይ አሁን የደረስኩበት state of mind እሱ ስለሆነ art ደስ የሚለው ደግሞ እንደዛ አይነትን የሆነ ነገር ሀሳብን አቅልሎ በፍቅር ቃል ማምጣት ደግሞ በጣም ለሰዎች easily እንዲጋባ ማድረግ ይችላል። So ለዛ ነው ወንድ ልጅ የቤቱ ራስ ገዢ አለቃ፣ የምታስውበው ሴት ዘውድ ናት አሸብርቃ፣ እንዲወድ እንዲያፈቅር እንዲከባከባት ሞገሱ ሴቲት ናት ይላል። So የሁለታችንንም መብትና ግዴታዎች ነው እዛ ጋር ለማንሳት የሞከርኩት።
በደንብ የሚያሳይ ነው።
የሚያሳይ በጣም ደስ ይላል። ወደ ኋላ እንመልስሽ ደግሞ እስኪ ወደ ኋላ እንመልስሽና የመጣሽበትን ታሪክ ሳስበው የያሬድ የሙዚቃ ትምህርት ቤት የገባሽበት መንገድ አለ። ከዛ ደግሞ የተሰጠው ውድድር ላይ የተሳተፍሽበት ልምድ ያረግሽው አለ። ከዛ ደግሞ እዛው መድረክ ላይ ዳኛ ሆነሽ የመጣሽበት አለ እና እስከ መጨረሻው ይሄ የምትታገዩ ጽናት፣ ዓላማ የተቀረጸበት መንገድ አስተዳደግሽን እስኪ እንየው። በጣም ታጋይ ነሽ። እስከ መጨረሻው ትሄጃለሽ።
ኮስተር ብለሽ እውነትን ተናግረሽ ተጋፍጠሽ ነው የምታልፊው።
አዎ፣ I mean ይቻለም ዝም ብለሽ እንዲሁ ዝም ብሎ ሙዝ እንደመላጥ አይደለችም። በቃ መታገል አለብሽ እና መውጣት መውረድ፣ መነሳት መውደቅ እኔ enjoy የማደርገው የህይወቴ ክፍል ነው። አለበለዚያማ ዝም ብሎ ነገሮች smooth ከሆኑ የሚወደድ አይሆንም። Anyway እና እኔ አሁን ያሬድ ሙዚቃ ትምህርት ቤት እንዳልሽው ስገባ በብዙ መነሳትና መውደቅ ውስጥ ነው። ፈተናውን አልፎ መግባት ራሱ 1400 ምናምን ሰው ነው እንግዲህ እኔ እንኳን ስፈተን የገባሁት የነበረው 25 ሰው ውስጥ ነው፣ ከዛ ቁጥር ማለት ነው። እና በጸሎት ትይዋለሽ፣ በትጋት ትይዋለሽ ነው ተጋድዬ ትምህርቱን ራሱ ያገኘሁት። 25 ሰው 25 ውስጥ መግባት ለእኔ ህልም ነበረና ምክንያቱም ሙዚቃን የሚጫወቱ በተለያየ በተለይ ፕሮቴስታንት church ውስጥ ያሉ ልጆች ናቸው መጥተው የተወሰነ ከህጻነታቸው ጀምሮ keyboard ምናምን የሚያውቁ ልጆች ናቸው የሚወዳደሩት። የዩኒቨርሲቲ መግቢያ ውጤት ስላመጣሽ ብቻ አይደለም፣ እነዛን ነገሮች አውቀሽ የተወሰነ talent ኡ ኖሮሽ ምናምን ነው። እና በዛ ትግል ውስጥ ስገባ እኔ ያሬድ ሙዚቃ ትምህርት ቤት መዝፈን ያለ መስሎኝ ነው መጀመሪያ የሄድኩት። ከዛ ግን የመዝፈን ትምህርት ሳይሆን የ classical instrument መማር እንደሆነ ሳቅ ዞሮ ዞሮ ከሌላው field የሚቀርበኝ ለመዝፈን music instrument ነበርና በዛ ሁላ ውጣ ውረድ ውስጥ ፈተናውን አልፌ ገባሁ። So እየተማርኩኝ I think ወይ ሁለተኛ አመት ወይ ሶስተኛ አመት እርግጠኛ አይደለሁም። ያኔ የ Ethiopian Idol ውድድር አሸንፈው እንደገና ሁለተኛ ወይ ሶስተኛው ዙር ላይ ይመስለኛል። አሁን እሱን ነው እኔ ሁሌ ይሩ የሚምታታብኝ።
እሺ።
እና እኛ የሚያስተምረን ከያሬድ ሙዚቃ ትምህርት ቤት አስተማሪ ፈለቀ ኃይሉ Ethiopian Idol ዳኛ ነበረ።
እኔንና ሌሎች እዛ ትምህርት ቤት ውስጥ ሆነን በድምጻችን የምንሞክር ልጆች አራት አምስት ልጆች ነበርን። ለምን እዛ አትሞክሩም ብሎ እሱ ራሱ ነው ስማችንን ወስዶ ያስመዘገበው ማለት ነው። ምን እንደሚጎላችሁ እንደገና ያላችሁን ነገር position ኣችሁን ታውቁበታላችሁ፣ experience ታረጉበታላችሁ፣ የምትችሉትና የማትችሉትን ትለዩበታላችሁ። ጎበዝ ከሆናችሁ ደግሞ አሸንፋችሁ ብርም ታገኛላችሁ። ስለዚህ መወዳደር አለባችሁ፣ መሞከር አለባችሁ ብሎ ይዞን ሄደ። አሪፍ experience ነበር። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ዙር I think እዛ ድረስ ነው ይመስለኛል የሄድኩኝ። በ instrument ሁላ ደርሻለሁ። እኔ ብቻ ሳልሆን አብረውኝ የሄዱት ጓደኞችም። ከዛ መጨረሻ የሆነ top 20 ይሁን ሲመረጥ አላውቅም፣ ብቻ እዛ ላይ ተሰናበትን ማለት ነው። ከዛ ያው ትምህርት እየተማርኩ ነው። ትምህርት ቀጠለ። ከዛ አለቀ ትምህርት፣ graduate አደረግኩኝ። 2000 ላይ ነው graduate ያደረግኩት። ከዛ 2001 ዓመተ ምህረት ደግሞ አስተማርኩኝ። Elementary እና junior school የሙዚቃ አስተማሪ ሆኜ ማስተማር ጀመርኩ። ከዛ 2002 ላይ እነፈሌን መቀየር ፈልጎ፣ እነፈለቀን ማለት ነው፣ የ Ethiopian Idol ባለቤት ሲያስብ በወጣት ልጆች ማዋቀር ፈልጋለሁ፣ አዳዲስ ፊት፣ ገና አዲስ energy ምናምን ሲል እኛ ያው graduate አድርጌ አመት ሆኖኛል። ሰርጸ ደግሞ ከኔ በፊት ነበረ graduate ያደረገው። እዛ ታጨን ማለት ነው። ሄድን፣ ተሞከርን። በጣም እንዳያችሁት successful የነበረ የዳኝነት ጊዜ አሳለፍን ማለት ነው።
በጣም
ከዛ እኔ የገባሁበትን አላማ አልስትም። ሙዚቃ ትምህርት ቤት የገባሁት ድምፃዊ ለመሆን ነው። ስለዚህ እሱ ደግሞ ጎን ለጎን ሰራ ነበረ። አልበሜን ምናምን አወጣሁ፣ ጨረስኩ። ከዛ በኋላ ደግሞ ያው እንዳልነው ደግሞ የህይወት ደግሞ ወዲያ ወዲህ አድርጎ እንደገና ልጅ፣ ትዳር ስንል የተወሰነ ጊዜ ደግሞ ከሙዚቃው ራቅ ብዬ ነበር። ከዛ አሁን ደግሞ መረጋጋት መጣ፣ ልጆቹም ከፍ ከፍ አሉ። እንደገና ሁለተኛ አልበሜን ሰራሁኝ ማለት ነው። ማለት እንትን ነው፣ አሁን እኔ ከሙዚቃ ውጭ የማውቀው ነገር የለኝም። መታገል ካለብኝ እሱም ብቻ ነው። ሌላ የምታገልበት ሜዳ የለኝም። ሌላ ሙያ ብዙም አልሞከርኩም። ስለዚህ እንደገና የምወደው ነው፣ የልጅነት ህልሜ ነው። So እድሜን ያጠፋሁበት ስለሆነ almost ይሄን ያህል ከመጣሁ በኋላ ወደ አዲስ ነገር መሄድ አልችልም እና የምወደውን ነገር ነው anyway እየሰራሁ ያለሁት። እግዚአብሔር ይመስገን በምወደውም ስለምኖር I'm happy።
በጣም ደስ ይላል።
ደስ ይላል በጣም። ከአይዶል ዳኝነት ውጭ አሁን ከነገርሽን ሂደቶች ውጭ ግን ውድድር የምትወጂ ይመስለኛል የሽዬ። ቁንጅና ውድድር ላይም ተሳትፈሽ ነበር። ቅርጫት ኳስ፣ የተለያዩ ነገሮችን ትሞክሪ ነበር።
ያው የእውነት ውድድር መውደዴ ሳይሆን እንትን ነው፣ በቃ ራሴን መፈታተሽ መንገዴን ማወቅ እፈልግ ስለነበረ ዩኒቨርሲቲ ውስጥ እያለሁ ነው። ይሄም ራሱ እዛው Ethiopian Idol እየተወዳደርኩ ይመስለኛል። The same አይነት ጊዜዎች አካባቢ ነው ነገሩ። ዩኒቨርሲቲ ግቢ ውስጥ እያለሁ ነው። የዩኒቨርሲቲዎች ውድድር መጥቶ እዛ የቁንጅና ውድድር ሲባል ቀጭን ነበርኩኝ። ያው ቅጥን አሁንም ነገሩ ቀጥኛለሁ
እንዴ በደንብ።
እና ጓደኞቼ go ahead, go ahead ምናምን አሉኝ። Dorm ከ dorm እንግዲህ እኔ የተሻልኩኝ ነበር መሰለኝ በሰዓቱ። So ሞከርኩኝ የተወሰነ stage ም እኔ ትንሽ ፍርሃት ነበረብኝ እውነት ለመናገር ብዙ የ stage ልምዶች የሉኝም እና እንደዛ አይነት አጋጣሚዎችን ነበር stage ን ለመለማመድ የምጠቀምበት። እሱንም አንድ ከሞከርኩት የህይወት መንገድ ውስጥ ነው። በቃ እሱ ብቻ ነው። ሌላ ከዛ በኋላ ምንም እንደሱ አይነት activity ዎች ሄድኩም።
Okay። ፊልም ላይም አንድ ፊልም ላይ አየንሽና ወዲያው ደግሞ ጥፍት አልሽብን።
አዎ፣ ፊልም እንኳን ሳላስበው እንደው ድንገት መንገዴ ላይ የመጣ ነገር ነው። Ethiopian Idol almost popular ሲሆን show ዋችን እና ቴሌቪዥን ላይ ብዙ ሰዎች እየወደዱን ሲመጡ የፊልም ፕሮዲውሰሮች እየመጡ ያናገሩኝ ነበር እና ይሄኛው አንድ script ኡ ሳመኝ የሚለው ፊልም ማለት ነው እና script ኡን ሳነበው በጣም ደስ ይላል። ለየት ያለ ታሪክ ነው ያለው እና እኔም ደግሞ ራሴን መፈተሽ እወዳለሁ በነገሮች ላይ፣ ምክንያቱም it's not ምንም risk የሚባል ነገር የለውም ወንጀል ካልሆነ በቀር ብዬ አምናለሁ። እኔ በህይወት መሞከር ያለበት በሙሉ መሞከር አለበት። የሚሆነው ይሆናል፣ የማይሆነው አይሆንም። ሰዎችን የሚጎዳ የሆነ ጥፋት ነገሮች ላይ ነው እጄን መክተት የማልወደው እንጂ እንዲህ አይነት ነገሮች ላይ መሞከር አልፈራም። Script ኡ ቆንጆ ስለነበር ትወና ይሆንልኛል አይሆንልኝም የሚለውንም ለማየት ሞከርኩት። በጣም ቆንጆ ነበረ። ሰዎች በደንብ ተቀብለውታል።
ግን ፊልም እንደምናስበው ነገር አይደለም፣ ቀላል አይደለም። በጣም ጊዜ የሚፈልግ፣ በደንብ devotion ይፈልጋል እና ሙዚቃም devotion ይፈልጋል፣ ይሄም devotion ይፈልጋል።
ጊዜ ይወስዳል።
ሁለቱም በጣም ትልቅ commitment የሚፈልጉ ሙያዎች ናቸውና እኔ ደግሞ ያው ከልጅነቴም ደግሞ ሙዚቃውን ነው የተማርኩትም የማውቀው፣ እሱን ነው መያዝ የፈለግኩት አጥብቄ ለዛ። ከዛ በኋላ ራሱ script ኦች ሲመጡ ብዙም ምላሽ ስላልሰጠሁኝ፣ መልካም ምላሽ ስላልሰጠሁኝ ወደ ፊልሙ አልተመለስኩም። ያንን ብቻ ሰርቼ ቀረ ማለት ነው።
ወደ ዳኝነቱ ስንመጣ ምን አይነት የሙዚቃ አልበምን ይዛ ትመጣለች የሚለው በጣም የሚጠበቅ ነበረ እና የሙዚቃ ህይወትሽን ፈትኖታል። አልበሞች ላይስ እንዴት ነው ተጽዕኖ?
አዎ እንዴ ቀላል ፈተነኝ መሰለሽ።
አጫውችን እስኪ ስለሱ።
አዎ ማለት በቃ የተለየ እዛ ጋር የምናወራው scientific የሆኑ terms እና jargon የሆኑ ቃላቶች ምናምን የሰዎችን expectation በጣም ከፍ አረጉት። አንደኛ። ሁለተኛ እኔ ያሬድ ሙዚቃ ትምህርት ቤት classical ትምህርት ስንማር በጣም western ነው፣ በቃ ምንም ሀገርኛ ነገር የለውም። እና በጣም ማለት ሁሌ ነበር የምናጠነው እና የነበረንን ራሱ የነበረኝን የሙዚቃ የመስማት trend በልጅነት የነበረውን ሁሉ የተወሰነ እንደ ማጥፋት አድርጎት ነበር። ጆሮዬ ወደዛ እየተቃኘ ነበረ። ያኛውን እንትን አጉልቼ ነበር እዛኛው አልበም ላይ ያወጣሁት የ western style ኡን፣ ይሄ ጃዝ አይነት ስራዎችን፣ ቅኝቶችም አሉበት ሀገርኛ ግን አዎ እንደዛ የጃዝ አይነት አዘያዜሞች ነበሩ።
ቅኔ ላይ
Modern አይነት፣ modern የምንለውን አይነት ለምን የተማርኩት በደንብ ተጭኖኝ ነበረ። I think እሱና የሰዎች expectation እና እኔ ይዤ የመጣሁት genre ራቅ አደረገው ብዬ አስባለሁ። ከኦዲየንስን ከሚፈልገው mood ጋር አልገጠመለትም ይመስለኛል። በዛ ሁሉ ሁኔታ ውስጥ ግን still በጣም ሰዎች የሚወዷቸው አሁን ገዳይነህ የሚለው ትዝታ ሀገርኛ ነገር ስለሆነ ሰዎች ይወዱታል። ከዛ አልበም ውስጥ ትኩስና በራድን በጣም ይወዱታል። አንቺሆዬ ቅኝት ስለሆነ ሀገርኛ ነገሮች ስለሆኑ እና ሀገርኛ የሆኑትን መራርጠው ሰዎች እንትን ብለዋቸዋል፣ በደንብ አዳምጠዋቸዋል። So እሱ ምን ሰጠኝ? ትምህርት ሰጠኝ። እዚህኛው አልበም ላይ okay፣ አንደኛ ኢትዮጵያዊ አርቲስት ነኝ፣ ሁለተኛ ሰዎች easily relate የሚያደርጉት ምንድን ነው የሚለውን እንዳውቅ እድል ሰጠኝ ማለት ነው። So እዚህኛው አልበም ላይ ያለኝን እንትን አሁን እንዳላችሁት ነው በደንብ ሰዎች እንዲገባቸው አድርጌ መስራት እንዲችል እድል ሰጥቶኛል ማለት ነው። በዛ መልኩ ነው እንግዲህ የተፈተንኩበት።
ገዳይነህን በጣም ተደምጦ ነበረ ቅኔ አልበምሽ ላይም። እስኪ አስታውሽን፣ አንጎራጉሪልን እስኪ።
አዎ እሺ። ገዳይነህ ገዳይነህ በፍቅር ገዳይነህ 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 በመውደድ ገዳይነህ ሳተኩስ የምትገል የልጅ አርበኛ ነህ፣ ሳተኩስ የምትገል የልጅ አርበኛ ነህ። እንደ አሻንጉሊቱ እንደ ሰው ሰራሹ አፍርሰህ ምትሰራኝ የአምላክ ታናሹ ወንዳ ወንድ አልኩና ሰጠሁህ ስያሜ ማስረዘም ማሳጠር ይችላል የኔን እድሜ።
Wow ከፍ ዝቅ ነው ያደረግሽን።
በጣም እኮ መሰጠችን እኮ።
በጣም
በጣም እናመሰግናለን። በጣም ደስ ይላል።
በጣም
እኔም በጣም ነው የማመሰግነው። ሙዚቃ እወዳለሁ። እውነት ለመናገር በይ ባትሉኝም መዝፈኔን አላቆም እላለሁ። ዝም ብዬ ቤቴ ቁጭ ብዬ ስል ነው የምውለው።
ወይ ደስ ይላል በጣም። ዳኝተሻቸው አይዶል ላይ ታዋቂ የሆኑ አሁን ላይ ደስ የሚል ሙዚቃዎችን እያስደመጡ የሚገኙ ድምፃውያን አሉ። እንዲሁ ያኔ ይህ ስሜት ነበረሽ ወይ? ትልቅ ደረጃ እንደሚደርሱ ታስቢ ነበር ወይ?
አዎ ማለት አንደኛ የሚወጣው ዞሮ ዞሮ አንድ ነው፣ አንድ ሰው ነው በውድድሮች ላይ። ግን እነዛ ውድድሮች ላይ ከአንደኛው በተጨማሪ በጣም ብዙ ሰዎች ለኢንዱስትሪው እንደሚመጡ ይታወቃል። ያንንም ደግሞ point out እናደርጋለን በነበረው Season ላይ ወይም በምንሰራበት episode ኦች ሁላ ይሄ ልጅ አሪፍ መሆን ይችላል ኢንዱስትሪ ውስጥ እንላለን። አንደኛ ሊወጣም ላይወጣም ቢችል ማለት ነው። ውድድር አንደኛ ሁለተኛ አለው። የኢትዮጵያ ሙዚቃ arena ው ደግሞ አንደኛ ሁለተኛ በሚባል አይደለም። ያለሽ ብቃት እንዳለ ሆኖ ታታሪ መሆን እንዳላችሁት መታገል ይፈልጋል። እኔ አሁን እንግዲህ already brand ሆኖ ስሜ የሺ ደመላሽ ተብዬ እንኳን ታውቂ በጣም ትግል አለው እስቲ ለእኔ እንኳን ለጀማሪ ልጆች ማለት ነው። እና ያንን ውድድር ላይ የነበሩ ልጆችን እናውቃለን። ባህሪያቸውንም አብረን እናየዋለን። ማን committed ነው ማን አይደለም የሚለው እናውቃለን። Talent ኣቸው already ይታወቃል ሲወጡ ሲሰሩ መድረክ ላይ። So በነበርንበት ጊዜ በሚገርም ሁኔታ በጣም በርካታ ልጆች ናቸው እኔና ሰርጸ የነበርንበት season ላይ ከተሳተፉ ልጆች አሁን ኢንዱስትሪው ላይ ያሉት እነ ማስተዋል እያዩ፣ ዳዊት ትንሹ፣ ሀና ግርማ፣ ዘቢባ ግርማ፣ እነ ሜላት ቀለመወርቅ በጣም ብዙዎቹ ናቸው። ያኔ በደንብ አሁን አንዳንዴ ገብቶ ይታያል ዩቲዩብ ላይ ምናምን ስላሉ ቪዲዮዎቹን ብታዳምጧቸው የሰጠናቸው comment በደንብ ያስታውቃል። Address አድርገናቸዋል። በቃ ትደርሳለህ፣ የሆነ ቦታ ትደርሳለህ፣ ግን እንዲህ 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 አድርግ፣ ግን እንዲህ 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 ገጥመሃል ነው የምንለው። ያስታውቁ ነበር እና በጣም እኔ አሁን ደስ ነው የሚለኝ ሳያቸው የእውነት ለመናገር፣ ምክንያቱም ያው ቀድመን mention አድርገነዋል፣ ግን ደግሞ የእነሱ መነሳት መውደቅ የእነሱ ጥረት ነው እዚህ ደረጃ የሚያደርሳቸው እና ያንን አልፈው መምጣታቸው በጣም ነው ደስ የሚለው ማለት ነው።
ለተሰጥኦ ውድድሩ በየሀገሩ የሚሄድ በየአካባቢው የመድረስ እውነት ነበረ። ከዛ በኋላም ስምሽ ከጫፍ እስከ ጫፍ ነው የናኘው የነበረና ለየት ያለ ነገር ገጥሞሽ ያውቅ ይሆን?
አይ ለየት ያለ ነገር እንኳን አልገጠመኝም። ምንም አየር ላይ ወይም ደግሞ ሚዲያው ላይ ያሉት ናቸው። የተለየ ነገር አልገጠመኝም። ምናልባት የተለየ የምለው ለእኔ አላቅም ነበረ። ምናልባት ሰዎች expect ያደረጉኝ እንደነበር አላቅም ነበረ። እሱ ለእኔ ልዩ ገጠመኝ ነው።
እሺ።
መስራቴ እዛ ጋ ወጥቼ ለልጆች ሀሳብ መንገሬን የማይሆን ነገር ሲሆን አይሆንም ማለቴን ነው እንጂ ማቀው እኔን እጅግ በጣም ሰዎች expect ያደርጉኛል የሚል even ያን ያህል recognize ያደርጉኛል የሚል እንትን አልነበረኝም። በእጅ የያዙት ወርቅ እንደማለት ነው አንዳንዴ። እና ያ ካልሆነ ከዛ በኋላ ነው ያየሁት ስመጣ የሆነ ቦታ ላይ ስገኝ የሰዎች አቀባበል ምናምን ሳየው unexpected ይሆንብኝና okay ይሄን ያህል ነበር penetrate ማድረግ የቻልነው ማለት ነው እንድል ያደርገኛል። እሱ ካልሆነ በስተቀር ለየት ያሉ ነገሮች እንኳን ብዙ አልገጠመኝም።
አጃቢ ሆነች ስትሰሪ ከጀርባ
አዎ ኢዮብና ዘሪቱንም ታጅቢ ነበር እኮ አይደል? ሳናቅሽ እንደዚህ
ወደ መድረክ ወደፊት ትምጣ ህዝብ ይጮህ ነበረ።
አዎ እሱ ትምህርት ቤት እያለሁ ልክ ነው።
ድሬዳዋ ላይ
እዛው ሙዚቃ ትምህርት ቤት ገና graduate ሳላረግ እነሱ በጣም አልበማቸው popular ሆኖ ይሰሩ ነበረ፣ tour ያደርጋሉ እና እነሱን አጃቢ ሆኜ ከሙዚቃ ትምህርት ቤት ሰዎች recommend አድርገዋቸው እኔን እያጀብኳቸው ሰራ ነበረ። በኋላ በነዛ አመታት ውስጥ ያው tour የሚያደርጉት ኮንሰርት የሚሰሩት በየአመቱ የተለያየ ቦታ እየሄዱ ኮንሰርት ይሰራሉ። አንድ አመት ላይ ተማሪ ሆኜ ሊሆን ይችላል። የሚቀጥለው አመት ላይ ደግሞ ተመርቄ popular ሆኜ ሊሆን ይችላል። So ልክ popular የሆንኩበት አመት ላይ በጣም ብርቅ ስለነበር ይመስለኛል show አንድ ቴሌቪዥንም ስለነበር በደንብ ሰዎች recognize ያደርጉን ነበር እና ልክ Ethiopian Idol ዳኛ ሆኜ በመጣሁኝ በወሩ በ2 ወሩ ውስጥ በጣም ብዙ ሰዎች አውቀውኛል። በጣም ብዙ ሰዎች። እና ስንሄድ እነሱን እንደለመድኩት እነሱን ለማጀብ ስሄድ ሰዎች ይሄ ሺ ምናምን እያሉ ይጮሁ ነበር እና ኢዮብም ነይ ወደፊት ሄደሽ አቅርቢላቸው ምናምን ይለኝ ነበር። ዘሪቱ እየሰራች አንዳንዴ እሷ እንደውም ምን እያሉ እንደሆነም ላይገባት ይችላል እና እኔ ራሱ የመጀመሪያ ሰሞን አይገባኝም ነበር ሲጮሁ መሀል ላይ ልክ ሰው ሰርቶ ሲጨርስ ይጮሃሉ ምናምን ነገርና ምን እንደሆነ ኢዮብ ነው የሆነኛው stage ላይ እየጠየቃቸው ምንድን ነው የምትፈልጉት ምናምን ሲላቸው የሺ ትዝፈን ምናምን አሉ። ከዛ በኋላ እኔም እየተሳቀቅኩኝ መጣሁ። አቆምኩኝ። አጃቢ መሆኔን ተውኩት።
ማጀብ
እነሱም ያው discomfort ይነሳቸዋል ብዬ ስለማስብ በዛ ሁኔታ ውስጥ ነበር እነሱን አጃቢ ሆኜ የምሰራ የነበረው ማለት ነው።
ዘፈንሽ ግን ያኔ ምን አቀረብሽ?
አዎ እንደዚህ
የማንን?
እንግሊዘኛ እሰራለሁ፣ የማውቀውን የእነ አስቴርን እሰራለሁ ምናምን እንደዛ ነገር።
አስቴርን ስትጫወቺ ጂጂን በጣም ልዩ ነሽ።
Thank you።
ትንሽ ብትጫወቺልን።
እሺ፣ የጂጂ እንጫወት እንዴ?
በጣም ደስ ይለናል። እንደውም ከጂጂ ጋር mix ሁሉ የሆነ ስራ አለሽ አይደለ? እሷም ባለችበት አንቺም
አዎ አለን። በ DJ mix አድርገው የሰሩት አለ። እኔ ከዚህ ድምጼ ልኬላቸው እነሱ እዛ ሆነው በአካል እንኳን ተገናኝተንም አናውቅም፣ ግን እንደዛ የተሰራ አለ። የእሷን ቆይ እንትንን ካህኔን ለምን አልሰራም?
ደስ ይለናል።
በጣም ደስ ይለናል።
እሺ። በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍሴ ስታጣራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ክነት ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ እሱስ ባለዳው ነኝ። ካህኔ የነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ?
ልዩ።
በጣም ነው ደስ የሚለው።
Thank you፣ አመሰግናለሁ።
በቀጣይ ምን እንጠብቅ?
የተወሰነ ሙዚቃው በደንብ ህዝብ ጆሮ ላይ ከደረሰ በኋላ አሁን ክሊፖች ልሰራ ፕላን አድርጌያለሁ። አንድ ሁለት ክሊፕ በቅርቡ ይወጣሉ። ከዛ ደግሞ የተለያዩ መድረኮች ክፍለ ሀገርም ከሀገር ውጭም መድረኮች ማዘጋጀት ነው ማለት ነው የወደፊት ፕላናችን፣ ይሄኛውን አልበም ፕሮጀክት ማለት ነው። ከዛ ደግሞ እንደገና ወደ ሌላ አልበም ደግሞ እንሄዳለን።
ደስ ይላል። እንጠብቃለን። በጣም ደስ የሚል ቆይታ ነው የነበረን። የሽዬ በጣም እናመሰግናለን። ጎጃምን ትንሽ አንጎራጉረሽልን፣ እኛ ደግሞ እዚህ ስቱዲዮ ላይ ጋብዘነው ሞቅ አድርገን ብንሰነባበት
ሞቅ አድርገን ነው።
እኔም በጣም ነው የማመሰግነው አማራ ኤፍኤሞች ስለደወላችሁልኝ። አድማጮች በተለያየ የአማራ ክልል ከተማ ውስጥ ያላችሁ ደብረ ማርቆስ፣ ባህር ዳር፣ ደሴ፣ ደብረ ብርሃን ሁሉም ጋር ይሰማል እንዴ?
ይሰማል።
ሙሉ ኢትዮጵያ ነው የሚሰማው።
አዲስ አበባም እንሰማለን።
ሁሉም ጋር
አዎ
ሁሉም ጋር አለን።
የአዲስ አበባ ሁሉም የምትሰሙኝ በጣም ወዳችኋለሁ። በጣም ስለምትደግፉኝ ስለምታበረታቱኝ በጣም በጣም ነው ደስ የሚለኝ። ወደፊት ብዙ ጥሩ ስራ ደግሞ እየሰራሁ እንድመጣ ሞራል እየሰጣችሁኝ ስለሆነ አመሰግናለሁ። ከዛ ጎጃሙን ነው አይደል የምጫወተው?
አዎ፣
አሄሄ እንጃለኝ ወይ ዘንድሮ እንደምነው ጎጃም አባይን ተሻግሮ አልጠላው ነገር አልቶ በደሙ ይገሉኝ የለም ወይ እናቱ ቢሰሙ ወይኔ ወይኔ ዘራፍ አልኩኝና ዘራፍ እያለ ይቀጥላል።
አዎ
እጅግ አድርገን ነው የምናመሰግነው።
እናመሰግናለን።
እሽዬ መልካም ጊዜ ይሁንልሽ።
እግዚአብሔር ያክብርልኝ። እሺ እሺ፣ መልካም ጊዜ ለእናንተም እግዚአብሔር ያክብርልኝ።
አሜን
ደህና ዋሉ።
እናመሰግናለን።
አሜን።
ደህና ዋይ።